ዱር አንበሳ ሚዲያ።
አይ እየመጡ ነው ዞሮ። እንዴት ነው? ደህና መጣችሁ?
ሰላም መጣ።
መንገድ አሪፍ ነበር?
ምንም የለም፣ አሪፍ ነው። እኛ ለምደ ነው ወረዱ።
አዎ እንግዲህ ዛሬ አስቸኳይ የተገናኘንበት ጉዳይ ጓድ እያተደማመን ዛሬ በአስቸኳይ የተገናኘንበት ጉዳይ ማህበረሰባችንን እንዴት ማንቃት አለብን፣ ወጣቱን ከሱስና ካልባሌ ቦታ እንዴት መመለስ አለብን፣ በውስጣችን ያሉትን ሰርጎ ገብ ሌባዎችና ባንዳዎች እንዴት አስተምረን መመለስ አለብን በሚሉት ጉዳዮች ይሆናል። እናንተስ ምን ትላላችሁ?
አንድ ሀሳብ፣ ሁለት ሀሳብ።
እሺ፣ እውነት ነው። ማለትም ወጣታችንና ሀገራችንን ተሽጧል። በሱስ ተገዝተናል። አምራችና ዘማቹ ኃይል በሱስ ተጠቅቷል። ስለዚህ ከአሁኑ ሰዓት ጀምሮ ማንኛውም ወጣታችንና አባቶቻችንን የአባቶቻችንን ታሪክ ተቀብሎ እንዲሄድ ማድረግ ስላለብን ይህን መልእክቴን አስተላልፋለሁ። ጓድ
አመሰግናለሁ። እኔ መጨመር የምፈልገው አሁን ጓድ ካለው በስተጀርባ ያለ፣ ለምሳሌ በዚህ ሀገራችን ውስጥ አማራ ሆኖ ፋኖ ሆኖ ስልጠና ወስዶ ሰልጥኖ በመንደር የተቀመጠ የለም። እሱ ወደ ትግል ወጥቶ ካልታገለ የተወሰኑ ሰዎች ብቻ ነን የመታገል ያለብን። ስለዚህ ሁሉም የሰለጠነው አካል ወደ ትግሉ እንዲወጣ መስራት መቻል አለብን። እኔም ማስተላልፈው መልዕክት ቢኖር ይሄ ነው። ይሄ ካልሆነ ደግሞ ያ ታግሎ የሞተው ተሽሎታል እኔ ከተኛው እና ስለዚህ ሁሉም የሰለጠነው ወጥቶ እንዲታገል፣ ያልሰለጠነው ደግሞ እንዲሰለጥን ማድረግ መቻል አለብን። አለቃ፣ እኔ ይህን ብል የተሻለ ይሆን ይመስለኛል። አመሰግናለሁ።
አዎ፣ ሁላችሁም ተናግራችኋል። ይህን ነገር በማለት ብቻ ሳይሆን ወደ ተግባር በመቀየር በዚች በተነጋገርንባት አጭር ቀን ሰርተን ውጤት ማምጣት አለብን። ሁላችሁም በተሰጣችሁ ቀጠናና ቦታ ሄዳችሁ ወጣቱን ካልባሌ ቦታ ወጣቱ ሰልጥኖ ለሀገሩ ለወገኑ የሚጠቅምበትን መንገድ ፈጥራችሁ በድል ተመልሰን እንገናኛለን። ወደ ስራ።
እሺ፣ ልክ ናችሁ ጓድ፣ ያነሳችሁት ሀሳብ ልክ ናችሁ። የፋኖ አርአያነቱም ይህን ያህል ነው። ለካ ሁሉም ወጣት ገብቶታል ማለት ነው። ማንም ከማንም መጥቶ ከአማራ ላይ የሚዘለው ባለመደራጀታችን ስለሆነ ይህን ሀሳብ እንድትቀጥሉበት እንፈልጋለን። በየወረዳው፣ በየዞኑ፣ በክልላችን፣ በየጎጡ ወጣቶቻችን ይህን ጀግና ወጣት ማደራጀት፣ ማስታጠቅ፣ እንዲናገር ተናጋሪ ማድረግ ያስፈልጋል። በየጫት ቤቱና በየመሸታ ቤቱ በየጅንጀና ቤቱ ማንም ባላወቀው ሴራ ተስሮብን ለዘላለም ተረግጠን ኖረናል። ከዚህ በኋላ መቀለድ አያስፈልግም ወገን። ትግልን የማያውቀው ሰው ትግሉ የኛ ነው ብሎ ሲዘሉ እያየናቸው እስከሆነ ድረስ፣ ስለዚህ ተዘጋጅ ወገን። እናት ስትደፈር፣ እህት ስትደፈር፣ ቤተክርስቲያን ሲፈርስ፣ መስጊድ ሲፈርስ ቁመን የምናይ ከሆነ ማንኛው ነው ታዲያ እምነተኛ የሚሆነው? እኛ እምነተኞች ቁመን የምናይ ከሆነ እምነተኛ ላንሆን እንችላለን። ስለዚህ ራሳችሁን አዘጋጁ። ከመስዋዕትም አልፎ ኢትዮጵያን በእጃችን ማድረግ ይገባናል ማለት ነው። አዎ፣ የምኒልክ ልጅ፣ የምኒልክ ልጅ፣ የካሳ ልጅ፣ የበላይ ዘለቀ ልጅ እንደ እሳት አንገብጋቢ አቃጣይ ልንሆን ይገባል። ወገኔ፣ ማንም ሰው መጥቶ እንዲነግድ መሆን መቻል የለብንም። ከጫት መታደግ መቻል አለብን። ከሱስ መታደግ መቻል አለብን።
አደራጁት፣ ወጣቱን አስከትሉት ወገን። ፋኖ በየተራራውና በየሸለቆው እየወደቀ ነው። ወጣቱ ደግሞ ገብቶ አልታየም። ከተማ ያሉት ወጣቶች ይህን ነገር አላዩትም። ጠለቅ ብለው እንዲያዩት ስራ መስራት ይገባል። ስለዚህ ቆስጠን ያለ አመራርነት በየቦታችሁ የሚሰጣችሁ መስፈርት ይዛችሁ እንድትሰሩ ስንል እናሳስባለን። እናመሰግናለን። ወደ ተሰጠን አመራርነት ወደ የቀበሌዎች ገብተን እናደራጃለን። አመሰግናለሁ። መልካም ጊዜ ይሁንላችሁ። ወደ ስራ።
ኧረ ወይንሸት፣ ወይንሸቱ!
አቤት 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 እናቴ!
ወዴት ሄደሽ ነው እንዲያው? በይ እንግዲህ ቤቱን ጠና ጠና አድርጊው እስኪ አደራጅው።
እሺ እናቴ እሺ።
Hello hello፣ ጫት አልገባም እንዴ?
እናቴ ነጽዷለሁ። ቁጭ በይ።
እ? የ customer እየደወለ እኮ ነው። አፍጥነው፣ እኔ ገብቻለሁ፣ እዛው እንገናኝ። ነው። በለው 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 ዛሬ።
እስማኤል እስማኤል፣ ጫት
አንተ ደግሞ በጠዋት ምንድን ነው?
ኧረ እባክህን ጫት ፈልጌ ነው። በእናትህ በጠዋት አራራ ይዞኛል። ቶሎ ነገር ስላለበት።
አይ ተረጋጋ እባክህ፣ ተረጋጋ እባክህ።
8 ቀን ሙሉ ለቃችሁ ባለ ጦርነት ምክንያት እኛ መታመም አለብን። እኛ እንስሳችንስ?
ሰላም ወንድሜ።
ሰላም አለክ።
ደህና ዋልክ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉም ሰላም።
ከተማው ሰላም ነው?
ሰላም ነው እንደምታየው።
ወጣቱ ሰላም ነው?
ሰላም ነው።
መልካም። አንዲት ነገር መልዕክት ይዤ መጥቻለሁ።
እሺ፣ ዝግጁ ነኝ ለመስማት።
ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመጣ መልእክት ነው።
እሺ።
ወጣቶችን ጫት በመሸጥ ወደ ሱስ ውስጥ እንዲገቡ እየመራ የሲጋራ ባለቤት እንዲሆኑ፣ የመሸታ ቤት ባለቤት እንዲሆኑ በየሱቁ እያደረጋችሁ ያላችሁት እንደ መረጃ እንደደረሰና ከእናንተ ጋር ነውና ይህን መልእክት በፍቅር በሰላም ወንድሜ ነህ ወንድማችሁ ነህ የፋኖ ትግል ማስኬድ እንዳለብን መልእክት ልናደርስ ነው የመጣው ወንድም አለ።
እሺ።
ወገናችን እያየ ነው እያየ ነው። ስንቱ ወገናችን እየወደቀ ነው። መሳቂያ ሆነናል። ያን መሳቂያ መልሰን ልናየው ይገባል እና ይህችን ሱቅ ዘግተን ወገኖችን ከሱስ ብትታደግ የሚል እሳቤ ይዘን መጥተናል ማለት ነው።
አዎ፣ ግን እኮ ቤተሰብ ማስተዳደርበት ነው። እኔም ደግሞ ሌላ ተጨማሪ የገቢ ምንጭ የለኝም እና ይህንን እንዴት አይታችሁታል?
አታስብ፣ ኢትዮጵያ በእጅህ ናት። ሀብት ንብረቱ ወርቁ በእጅህ ይሆናል። በሰው እጅ ስለሆነ ነው ያጣኸው ወገኔ። ወደ እጅህ ሀገርን ስታስገባ ሀብት ንብረቱ አስመጪና ላኪው በመሆን ከእጅ ላይ ትገባለች ሀገር። በጫት ነጋዴ አማራ እዚህ በኋላ አይነግድም። ይህን ሀሳብ ይዘህ ወጣቶችን እንድታደራጅ ስላሳስባለሁ። አመሰግናለሁ። ሱቃን እንድትዘጋልኝ እላለሁ።
አዎ፣ ዛሬ ይህች እንግዲህ ዛሬ የገባች ነች።
ሽጣት፣ እሷን ሽጣት። ምንም ማድረግ አይቻልም። ከነገ በኋላ ዝጋ
በቃ አረጋለሁ።
አመሰግናለሁ።
ምንድን ነው የቀባጥረው አንተ?
ቆይ ኧረ ልፍ ይበል ትንሽ።
ለራሱ ዓላማ እኮ ነው። እኛ ሱሰኞች እንዴት ነው? እንዴ ነው?
አንቺ መረቅ ቆየሽ ምንድን ነው?
ራስሽ እኮ ነሽ ያጠፋሽው። እንደውም ልገዛ ዛሬ ሽማምር ሲሆን እኮ ነው በል በል እስማኤል፣ የ300 ብር አውጣ።
አንቺ እኔ ሊደፋኝ ነው።
ማነች ደግሞ?
ኧረ brother አምጠኝ እንጂ እኔ በጣም እያጣደፈኝ ነው።
ጓደኛዬ ነው፣ የ300 ብር አውጣልኝ።
አይ እንግዲህ አንተ ዝም ብለህ
ኧረ አምጪው ጨመር
ኧረ ብር እንደሌለኝ እወቅ ይዘው።
አንቺ
ከፍለህ ታውቃለህ?
እኔ ቤቴንም ሸጬ መሬቴንም ሸጬ ቢሆን ለጫት ወደኋላ እንደማለት
ለነገሩ ምን በየአረብ ሀገር ያሉ ብዙ ነገር አለ እኮ እንደሚላክልሽ ነው ብቻ።
ጨምርልን ያንሰናል።
ትንሽ ጨምርበት። አዎ።
ያመጣል አንድ ላይ ቤተሰቦች ሄደዋል።
ምን ነው ይዘህብኝ የመጣኸው?
ኧረ እስኪ በእናትህ ሸፈን በልበት ጨምረኝ።
በባህር ነው የሄዱት እንዳለ ምን
ጫቱን ከደሴ ልጅቷን ከደሴ እያልን ጸሎት እናደርግበታለን። አዎ፣ መኪናዬን ዕዳ እኔንም እርዳ የምትለዋን ሴት እንዲሰጠን እየጸለይን ዱዓ እናደርግበታለን። ሲጋራ ትሻለህ?
ኧረ በስመ
ሂጂ ሂጂ፣ ሲጋራ እንጂ ታጠብ።
ኧረ brother መቃሚያ ጨምርልኝ እንጂ ሲጋራ ለውዝ ምንም አልሰጠኝም።
ተውስ ተውስ።
አንተ ከየት ነው የመጣህብኝ?
ኧረ brother ይከፍላል። እሱ አንድ ላይ ነው የሚያመጣው፣ ያመጣል።
ስንት ልስጥህ?
አንቺ አንድ ኧረ አይበቃም፣ ይሄን ጨምርበት።
ያንተውስ የባሰ ነው።
መቃሚያ ጨምርበታል።
ያዝ በቃ ዝም ብለህ ሂድ።
አዶባ ነገር አለው መሰለኝ።
ይቀመቀማል። 10 ለምቀኛ፣ 50 ለሸረኛ፣ 100 ለጓደኛ፣ 200 ለኛ የሚለውን ይብሉ ጠጡ የሚለውን ስልጣንና ጌታዬ ሆይ ምርቃናውን ዱዓ አድርገው ዛሬ
እማዬ አንቻ መጀን አባዬ ፈቂ አህመድ መጀን ሁሉን ነገር አስተካክሎልን መኪና እንድንነዳ መኪና እንድንጨብጥ አድርገን ያው ከትንሽ ሰዓት በኋላ መኪና መሪ እንደሚመጣና አትጠራጠሪ ማለት
የግድ ነው ይመጣል። ሳውዲ ያሉ ዘመዶቻችን እንዳለ በ12 ዓመቱ ጥርግ እያለ ሄዷል።
እንደው ዛሬ እንደው ቅስስ ብሎኛል። እስኪ እንደው ቤቱን እንደው ጨስ ጨስ አድርጊበት፣ እንደው ምን እንደሆነ ቅስስ ብሎኛል።
እናቴ ጨስ ጨስ እኮ አድርጌዋለሁ። ይልቅስ
ዱቄት ውስጥ ገብተህ እንደዚህ ሆነህ ነው? እጠጣለሁ። ታዲያ በምን ነው የምንጠጣው? በርሜል? እማ ቤት ነው የምንጠጣው። ይልቅ እሱን ተወና አሁን አንድ ነገር መጥቷል። ይሄ ያጎቴ ልጅ ፋኖ ገብቷል። ፋኖ ገብቷል። ያጎቴ ልጅ እኔም እገባለሁ። እገባለሁ።
ያስገባ